ክቡራን አድማጮቻችን፣ በሰው ልጅ የኑሮ ዑደት ቅደም ተከተል ተፈጥሮ ከቸረችን ወይም ከሰጠችን ባሻገር በልህቀት አእምሮ ልንደርስባቸው የሚገቡ የሚስጥራት ተፈጥሮ እንዳሉ እሙን ነው። እነሆ ዛሬ የያዝነው የመረዳት ተፈጥሮና የኑባሬ ምህዋር እንድናስገነዝባችሁ ከሚረዳን መካከል ስድስተኛው ስሜት የሚለውን መጽሐፍ ልናስቃኛችሁ ወደድን። ይህም መጽሐፍ በደራሲ ሮበርት ናጃሚ፣ ብሬንድ ስሎቪን እና በዴቪድ ኒስ የተጻፈ ሲሆን በፍቅሩ በለጠ ተተርጉሟል። መጽሐፉንም የማስቃኛችሁ እኔ መሰረት አበጅ ነኝ። አብራችሁን ቆዩ። ስድስተኛው ስሜት ምዕራፍ 1 የስበት ህግ። ሰው እንደሚያስበው እርሱ ደግሞ እንደዚያው ነው። የስበት ህግ ግልጽና ቀለል ባለ መልኩ እንዲህ ይገለጻል። የሰው ልጅ አበክሮና አዘውትሮ የሚያስበው ሀሳብ በሙሉ ህይወቱ በገሃድ ይከሰታል ይላል። ሀሳብ ድርጊትና ክስተትን ይፈጥራል። የስበት ህግ ዋናው ፍሬ ሀሳብ ይህ ነው። ሰው በእርግጥ በአንዴም ሆነ በተለያየ ጊዜ ለቁጥር የሚታክቱ የተለያዩ ሀሳቦችን ሊያስብ ይችላል። ሆኖም ግን እነዚህ ሁሉ ሀሳቦች እውን በመሆን በህይወት በገሃድ ይከሰታሉ ማለት አይደለም። ይልቁንም ከነዚህ መካከል ፈርጣማ የሆነ የሰው ኃይል ሀሳቡ አዘውትሮና አበክሮ በአእምሮ ውስጥ የሚመላለሰው ሀሳብ የህይወቱ አንዱ ክፍል ይሆናል። በአእምሮ ውስጥ የሚመላለሰው ሀሳብ ሲባል የሚያመላልሰው ማን ነው? አእምሮ ማሰብ የማይፈልገውን ሀሳብ እንዲያስብ ግድ የሚለው ሌላ አንዳች ኃይል ይኖር ይሆን? አያሌ ሰዎች የማይፈልጉትን ሀሳብ ሲያስቡ መዋላቸው የማይታበል ሀቅ ነው። ይህን እንዲያደርጉ ተጽዕኖ የሚፈጥርባቸው ውጫዊ ኃይል እንዳለ ያምናሉ። ይህን እምነታቸውን አንድም በውል ሳይገነዘቡት አሊያም በመሸነፍ በጸጋ ተቀብለውት ሊሆን ይችላል። ሆነም ቀረ በዚሁ ሀሳባቸው መሰረት ተመሳሳዩን ስሜታዊ ይዞታ እንዲያስተናግዱ ይገደዳሉ። ከዚያም ዛሬ ቀኑ ደባሪ ነው፣ ሰው ሁሉ በእኔ ላይ ተነስቶብኛል፣ ኡፍ አሁንስ ነገሩ ሰለቸኝ ወዘተ ሲሉ ይደመጣሉ። ዳሩ ግን የቀን ደባሪም ሆነ የሚሰለች ህይወት የሚባል ነገር የለም። ያለው ደባሪና የሚያሰለች ሀሳብ ብቻ ነው። አእምሮ የማይፈልገውን ሀሳብ እንዲያስብ የሚያስገድደው አንዳች ኃይል የለም። ያለው ኃይል አንድ ብቻ ነው። ያም የባለቤቱ ምርጫ ነው። የሰው ልጅ በተፈጥሮ የሚፈልገውን መርጦ የማሰብና በአእምሮ የማቆየት ብቻ ሳይሆን ይኸው ሀሳብ የሰው ልጅ በተፈጥሮ የሚፈልገውን መርጦ የማሰብና በአእምሮ የማቆየት ብቻ ሳይሆን ይኸው ሀሳብ እውን ሆኖ የህይወቱን እውነታ እንዲሆን የማስቻል ኃይል ያለው ነው። ይህን ኃይል የሰጠው ማን ነው? ተፈጥሮ ወይም ይህ ዓለም አቀፋዊ ኃይል በመስጠት ብቻ ተወስኗል ወይስ በተሰጪው ውስጥ ራሱን ከስቷል? የስበት ህግ የሰው ልጅ አእምሮ ሊያፈልቀው በሚችለው ሀሳብ ላይ በሙሉ በኩል ደረጃ ይሰራል። ይህም ማለት ማንኛውም ሀሳብ መልካምም ይሁን እኩይ የህጉን ተግባራዊ መመዘኛ እስካሟላ ድረስ ወደ ገሃዳዊ እውነት መቀየሩ ጨርሶ የሚያጠራጥር አይደለም። ተግባራዊ መመዘኛ ሲባልም አንደኛው ሀሳብ በአእምሮ ውስጥ አበክሮ መታሰቡ ሲሆን ሌላው ሀሳብ በሚታሰብበት ጊዜ በከፊል ጥርጣሬ አለመታበቱ ነው። ሌላው ከምዕራፍ 1 ላይ ሌላው የተጠቀሰው ነገር የሰው ልጅ የሀሳብ ቀጥተኛ ነጸብራቅ ነው። ጠዋት ከእንቅልፍ ስትነቃ ምስጋና በማቅረብና ስለ ቀኑ መልካምነት ለራስ በመናገር ፈንታ ኤጭ ዛሬ ቀኑ እንዴት ይከፋል፣ አሁን እንዴት ብዬ ነው ወደ ጉዳይ የሚሄደው ብትል ወይ ከስራ አሊያም ከትምህርት ብቻ ከምትሄድበት ትቀራለህ ወይም ታረፍዳለህ። ከሄድክም በፍላጎት አትሄድም፣ ወይ አለቃህ ወይ መምህርህ ስለሚቆጣክ ነው። ለጉዳዩ የሚኖር ፍላጎት በጠዋት የምትይዘው መጥፎ ስሜት ይሰርቀዋል። ይህን ስሜት ደግሞ የሚወልደው የገዛ ሀሳብ ነው። መሳሳም ማለትም ይሄ ነው። ሀሳብ አቻ ስሜታዊ ይዞታን ሲያስከትልብህ፣ ስሜት ደግሞ በተራ እውነታን ይፈጥራል። በእርግጥ ስሜታዊ ይዞታ ሙሉ በሙሉ በጠዋት ሀሳብ ላይ የሚመርኮዝ አይደለም። በተወሰነ መልኩም ቢሆን ማታ ወደ መኝታ ስታመራ ይዘህ የነበረውን ሀሳብ ላይም ጥገኛ ሊሆን ይችላል። የማታው ሀሳብ የቀኑ ውሎን ሲመስል፣ የቀኑ ውሎ ደግሞ በበፊተኛው ጠዋት ደጋግመህ ያሰብከውን ሀሳብ ማለት ነው። ሁልጊዜም የተሻለ ነገር ይሆንልኛል፣ ይገባኛል ብሎ ማመንን ተስፈኝነትና ትልቅ መመኘትን ልምድህ አድርግ። ትንሽ ነገር ምንጊዜም ትንሽ ነው። ትንሽ አስበህ ትልቅ አታገኝም። ትልቅ አስበህም ትንሽ አታገኝም። ስለማትፈልገው ነገር ማሰብ ደግሞ በአንጻሩ ጥሩ ያልሆነ ስሜት ይፈጥርብሃል። ጥሩ እየተሰማህ እንዳልሆነ ስታውቅ ራስን የማትፈልገው ሀሳብ ሲያስብ ታገኘዋለህ። ወይም ጥቂት ቀደም ብሎ የማትፈልገውን ሀሳብ ስታስብ እንደነበር ትደርስበታል። ምናልባት በንግግሩ፣ በድርጊቱ ወይም በእንቅስቃሴው ጥሩ ያልሆነ ስሜት ለምሳሌ ንዴት፣ ሐዘን ወይም ፍርሃት እንዲሰማ ያደረገው ሌላ ሰው ወይም አካል እንደሆነ ልታስብ ትችላለህ። ሆኖም ግን ማንኛውም ስሜት በጎ ስሜቶችን ጨምሮ እንዲሰማ የሚያደርገው የሌላው ሰው ንግግር፣ ድርጊት ወይም እንቅስቃሴ ሳይሆን አንተ በግልጽ ለማስቀመጥ አእምሮ ለዚህ ሁኔታ የሚሰጠውን አጸፌታዊ ምላሽ ተከትሎ ነው። በመሆኑም ትኩረትን በሙሉ እንዲሆንልህ በምትሻው ነገር ዙሪያ አድርግ። ከዚያ ቀጥሎ ስሜታዊ ይዞታህ በጥሩ ሁኔታ ሲሻሻል ታየዋለህ። ይህንንም ስትደጋግመው አካላዊና አካባቢያዊ ይዞታህ በምትፈልገው መልኩ ይለወጣል። በመጀመሪያ በትንሹ ቆየት ብሎ ግን በአስገራሚ ሁኔታ ሲሻሻል ታስተውላለህ። ኃላፊነትና የስበት ህግ። በአንድ ወይም በሌላ መንገድ ኃላፊነትን መውሰድ የሚኖርብን ቢሆንም አብዛኞቻችን ግን ኃላፊነትን ስንሸሽ እንስተዋላለን። ሁላችንም ስለ ራሳችን ህይወት ሙሉ ኃላፊዎች እኛ መሆናችንን መርሳት የለብንም። ወላጅ፣ የስራ ኃላፊ፣ የበፊት ፍቅረኛ፣ ማህበረሰብ ወይም ባህሉ፣ እግዚአብሔር፣ ማንም ቢሆን እኛ ስለምንገኝበት ሁኔታ ተጠያቂ ሊሆን አይችልም። ያሻንን ጥፋተኛ ልናደርግ እንችል ይሆናል። ሆኖም የሚደርሰውን ነገር በሙሉ መጋፈጥ የሚኖርብን እኛው ነን። ሰዎች ስለማይፈልጓቸው ነገሮች ለምን ሲያስቡ እንደሚውሉ መገመት ያስቸግራል። ምንጊዜም ቢሆን የስበት ህግ የሚያስገኝልን የምናስበውን ነው። ማሰብ ማለትም መጠየቅ ማለት ነው።
በዚያ ላይ የስበት ህግ አንዱን ሀሳብ ከሌላው አያማርጥም ወይም አንዱን አስቀርቶ ሌላውን እውን አያደርግም። ስለምትፈልገው ነገር አበክረህና አዘውትረህ ማሰብ ስትጀምር አእምሮ የሀሳብህን አምሳያ ድርጊት እንደ ማግኔት ይስባል። ስለማትፈልገው ነገር ካሰብክም ያልፈለግከውን ማግኘትህ አይቀርም። የስበት ህግን ተግባራዊ ለማድረግ አይነተኛው መንገድ ኃላፊነትን መቀበል መቻል ነው። አሁን ስለምትገኝበት ሁኔታም ሆነ በአጠቃላይ ስለ ህይወትህ ሙሉ ኃላፊነት መውሰድ ያለብህ መሆኑን ልትረዳው ይችላል። ማንኛውም ነገር በጥሞና ደጋግመህ ማሰብ ከቻልክ ታገኘዋለህ። ስለማትፈልገው ነገር ማሰብ ማቆም የማትችለውስ እንዴት ነው? የማትፈልገውን ነገር ስታስብ በዚያ ወደ ህይወትህ እየሳብከው እንደሆነ በማመን የዚህን ኃላፊነት ተቀበል። ይህ ንቃትህን ከፍ በማድረግ የስበትን ህግ በምትፈልገው ነገር ዙሪያ በአመርቂ ሁኔታ እንድትተገብረው ያስችልሃል። ስለ ገዛ ሀሳብህ ኃላፊነትን ስትወስድ ሀሳብህ ወደምትፈልገው ጉዳይ ብቻ የማምጣት ኃይልንም ታገኛለህ። ኃይልና ትኩረትም የምትፈልገውን ነገር በማሰብ ዙሪያ ብቻ ታሰባስባለህ። በእርግጥ ተጻራሪና አፍራሽ የሆኑ ሀሳቦችን በማንኛውም ጊዜ ወደ አእምሮ ሊገቡ ይችላሉ። ይሁንና እነዚህን ሀሳቦች በአዎንታዊ ሀሳቦች በመተካት ከአእምሮ ልታጸዳቸው ትችላለህ። አሁን ስለምትገኝበት ሁኔታና በአጠቃላይ ስለ ህይወትህ ኃላፊነቱን ሳትወስድ ብትቀርስ? አሁን ስለምትገኝበት ሁኔታና በአጠቃላይ ስለ ህይወትህ ኃላፊነቱን ሳትወስድ ብትቀርስ? ከዚህ የበለጠ እንዳታድግና እንዳትሻሻል ያደረገ አንዳች ካንተ በላይ የሆነ ችግር እንደሆነ አምነህ ከሆነስ? በዚህ ጊዜ እውነታህን ወይም ህይወትህን ለማሻሻል ያለ ኃይል ከዜሮ በታች ያሽቆለቁላል። ሀሳብህንና መላ ትኩረትህን ከዚህ ቀደም ባገኘኸውና አሁን በእጅህ በሚገኘው ነገር ላይ ብቻ ብታደርግስ? በዚህ ጊዜ የስበት ህግ የሚያስገኝልህ አንዳች አዲስ ነገር ሳይሆን ያንኑ ቀድሞ ያገኘኸውን ነገር ብቻ ነው። በዚህ ምክንያትም ህይወትህ ጉልህ ለውጥ አይታይበትም ማለት ነው። ይህ ጉልህ አዎንታዊ ለውጥ ሊከሰት የሚችለው እንዴት ነው? አእምሮህ በምኞትህ እንዲሁም ምኞትህን እውን እንድታደርግ በሚያስችሉ ሀሳቦች ከተሞላ ልክ በገነት እንዳለህ፣ በአንጻራዊ መልኩ አእምሮህ የማትፈልገውን ነገር በማሰብ በችግሮችና አንድ ነገር ላይ ላይሆን የሚችልበት ሁኔታ በማሰላሰል ከተያዘ ደግሞ በገሃነም እንዳለህ ቁጠረው። የማትፈልገውን ሀሳብ ማሰብ መቀጠል እንደሚኖርብህ ከቆጠርክ ይህንን ማንም ቢሆን ሊያስቆም አይችልም። በሌላ መልኩ ስለዚህ ሀሳብህ ስለሚያስከትለው ውጤታማ ቢሆን ማንም ተጠያቂ ሊሆን አይችልም። በዚህ ሁኔታ ራስን ማቁሰልና መጉዳት ከቀጠልክ አሁንም ማንም ሊያድንህ አይችልም። ራስህ ልታድን የምትችለው ራስህ ብቻ ነህ። የስበት ህግ እንደማይሰራ የምታስብ ከሆነ ወይም ጥርጣሬው ካለ ህጉን በተቃራኒው እያሰራኸው ነው ማለት ነው። ስለዚህም ነው ይህ ህግ በሀሳቦች መካከል ልዩነት አያደርግም፣ ምርጫ አያካሂድም የተባለው። ስለሆነም ህጉ እንደሚሰራ ካመንክ ይሰራል፣ እንደማይሰራ ካሰብክም ይህንኑ የጥርጣሬ ሀሳብን ተግባራዊ ያደርጋል። ስለዚህ ይህ የሚያስገነዝበን ቁም ነገር የስበት ህግ ትልቁ ሚስጥር እምነት መሆኑን ነው። እንዲሆንልህ የምትሻውን ጉዳይ አዘውትረህ ብታስበውና ተመስጦውን ብትቸረውም ቅሉ ላይሳካልህ እንደሚችል እያሰብክ ለአንተ የሚገባህ እንዳልሆነ ወይም ከአቅምህ በላይ እንደሆነ እያመንክ በአጠቃላይ ሲታይ ነገሩ ሲሳካ የሚችልበት መንገድ አይኖርም። በመሆኑ ማንኛውም ነገር እንዲሳካልህ በመጀመሪያ ነገሩን አዘውትረህ ማሰብ እንዲሁም በነገሩ መመሰጥ የሚያስፈልግ ቢሆንም ይህ ብቻውን ግን በቂ አይደለም። ከዚህ በተጨማሪ ነገሩ እንዲሆንልህ ማመንና መቀበል ይኖርብሃል። ይህ ከሆነ እንዲኖርህ ወይም እንዲሳካልህ የምትፈልገው ማንኛውም ነገር ይሳካልሃል። ምኞትህን እስካሁን ድረስ ልትኖረው ያልቻልክ ከሆነ ለዚህ ምክንያቱ አንድም የምትመኘውን ነገር በተሳሳተ መልኩ ከጠየቅክ የማታገኝ መሆኑን እንዲሁም እየተመኘኸው ያንተ እንደሆነ ካላመንክ ልታገኘው የማትችል መሆኑን ነው። በርካቶች ያልተረዱት ከጠየቅን መላው ተፈጥሮ ምንጊዜም ሊረዳን ዝግጁ መሆኑን ነው። ለመሆኑ የምትፈልገውን ነገር ከወዲሁ እንዳገኘው ሆኖ ሊሰማህ ይገባል። ውስጣዊ እምነት። የስነ ልቦና እውቀታችንን ለማዳበር ሊያግዙን የሚችሉ የትኞቹም ጥሩ መጽሐፎች ብናነሳ በመጀመሪያዎቹ ጥቂት ምዕራፎች ውስጥ ውስጣዊ እምነታችን ምን እንደሆነ እንጠየቃለን። ውስጣዊ እምነት ሲባል ሃይማኖታዊ እምነት ለማለት ተፈልጎ አይደለም። ውስጣዊ እምነት የኑሮ ዘይቤያችንን ጥራትና ደረጃ፣ የወደፊት መድረሻችንን፣ በአጠቃላይ እኛነታችንን መቅረጽና መወሰን የሚችል ኃይል ነው። ብዙዎቻችን አንድ ጉዳይ እንዲሳካልን አጥብቀን ብንሻም ጉዳዩ ሳይሳካልን የሚቀርበት ምክንያት ምንድን ነው? ለምሳሌ ገንዘብ እንደ አብነት እንውሰድ። ዳጎስ ያለ የማያቋርጥ የገቢ ምንጭ እንዲኖረን እንፈልጋለን። ይህ እንዲሆንልን ዘውትር እየፈለግን በአብዛኛው ሳይሆንልን የሚቀረው የምናስበው ገንዘብ እንዴት እንደምናገኝ ሳይሆን ለተለያዩ ነገሮች ምን ያህል ክፍያ መፈጸም እንዳለብንና ወጪያችን ምን ያህል ብዙ እንደሆነ ነው። አልፎ ተርፎም ገንዘብ መጥፎ ነገር እንደሆነ እናምናለን። ብዙ ገንዘብ ሊኖረን እንደማይችል ይሰማናል። ይህ ስሜታችንም ቀስ በቀስ ውስጣዊ እውነታችን ይሆናል። ገንዘብ እንዴት ማግኘት እንደምንችል ማሰብ እንደምናገኝም ማመን ሲገባን ይህን ትተን በችግሮቻችን ዙሪያ ትኩረት እናደርጋለን። ውስጣዊ እምነትና የስበት ህግ የሚገናኙበትና አንድ ላይ የሚሰሩበት ሚስጥርም ይኸው ነው። ሰው የሚያጭደው የዘራውን ነው፣ የሚያገኘውም ያስቀመጠውን ነው። በስበት ህግ መሰረት ትኩረትህንና እምነትህን በችግሮችና ችግሮችን በሚፈጥሩ ሀሳቦች ላይ ካደረግክ እነዚህ ችግሮች በዝተውና ተበራክተው ይመጡብሃል። ነገሩ ከኔ አቅም በላይ ነው፣ በአጠቃላይ ሊሆን የሚችል አይደለም የሚል እምነት ካሳደርክ ነገሩ ሊሳካ የሚችልበት ቅንጣት እድል አይኖረውም።
ምክንያቱም አእምሮ ሊስብ የሚችለው የሚሆን አይደለም በሚል የያዝከውን እምነት ሊያጠናክሩ የሚችሉ ሌሎች አሉታዊ ሀሳቦች ብቻ ስለሆነ ነው። በአንጻሩ ሊሆንልን እንደሚችል፣ እንደሚገባና እንደሚሳካ ለማመን ብቻ አይነተኛ ለውጥን ይፈጥራል። በዚህ ጊዜ አእምሮ የምትፈልገውን ነገር ሊሆን የሚችልበት በርካታ አማራጮች ማፍለቅ ይጀምራል። ይህ ብቻ ሳይሆን ቀና ውስጣዊ እምነትና ወደ እርምጃ እንድትገባ መነሳሳትን ይፈጥርልሃል። የስበት ህግን በመጠቀም የምትፈልጋቸውን ነገሮች በሙሉ በህይወትህ በገሃድ እንዲከሰቱ የማድረጊያ ጊዜ አሁን ነው። የምትመኛቸውን ነገሮች በሙሉ እንደምታገኛቸው እምነቱ ይኑርህ። ማንኛውም ነገር የማሳካት ውስጣዊ አቅም እንዳለ በማሰብ በራስ መተማመንህንም አጎልብት። ስለምታስበውና ስለሚሰማ ስሜት ዘውትር የነቃ ሁን። ይህም ምርቱን ከግርዱ እንድትለይና የሚበጅን ብቻ በውስጥ እንድታጸና ያስችልሃል።